ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ በዓልን ከኛ ጋር ልታሳልፉ ስለሆነ እጅግ በጣም ደስተኞች ነን። እንግዲህ ዛሬ በዚህ በዓል ከድምፃዊና የግጥምና የዜማ ደራሲ አሸብር በላይ ጋር ቆይታ ልናደርግ ነው። በዓሉን እንግዲህ ከኛ ጋር ሞቅ ደመቅ ባለ መልኩ አብራችሁን እንድታሳልፉ እየጋበዝኳችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ጥሪያችንን አክብረህ በዓልን ከኛ ጋር ለማሳለፍ ስለመጣህ እጅግ አድርጌ አመሰግንሃለሁ።
እኔም እንግዲህ ለበዓል እኔን መርጣችሁ እንግዳ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
በዓል እንዴት እያለፈ ነው?
በዓል ጥሩ ነው። እንግዲህ ከዋዜማው ጀምሮ ዛሬ እንግዲህ ዕለቱ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። በሀገራችን እንግዲህ ትልቅ ቦታ የሚሰጠው በዓል እንደመሆኑ መጠን እንግዲህ ሽር ጉዱ ከዋዜማው ጀምሮ በጣም አሪፍ ነበር። አሁን ደግሞ በዕለቱ በጣም ጥሩ ሁኔታ ላይ ነው ያለው።
እውነት ነው። እንግዲህ በቅድሚያ የዜማና የግጥም ደራሲ ነህ፣ ሙዚቀኛ ነህ፣ ብዙ ስራዎችን ሰርተሃልና እንደው በዓልን አብዛኛውን ጊዜ በምን አይነት ነገሮች ነው የምታሳልፈው?
ያው እንግዲህ በዓልን የምናሳልፈው እንደሚታወቀው እኔም እንግዲህ ውድ ባለቤቴም አርቲስት ምናሉ ሽረታ ሁላችንም የኪነ ጥበብ ሰዎች ነን። ደግሞ የሙያ ዘርፋችንም ሁለታችንም ድምፃዊ ነን። እንግዲህ ድምፃዊ እንደመሆናችን መጠን ደግሞ በዓል ብዙ ጊዜ የበዓል የምሽት ዝግጅቶች ይኖራሉ። እንግዲህ የምሽት ዝግጅት በሚኖርበት ሰዓት እኔ ስራ ላይ በምሆንበት ሰዓት እሷ፣ እሷ ደግሞ ስራ ላይ በምትሆንበት ሰዓት እኔ እያልን፣ አሁን እንኳን ልጆች አድገዋል፣ ብዙ ነገር ያገናዝባሉ። በፊት ግን እንደዛ እያቻቻልን ነበር። ልጆች እንግዲህ ከጎረቤት ከሚያዩት ነገር የተለየ ነገር እንዳይፈጥርባቸው እየተጋገዝን ነው በዓልን እንግዲህ በኪነ ጥበብ በሙዚቃ ስራ የምናሳልፈው። ያው ከሌላው ጎረቤት ምንም አይነት ልዩነትና እነሱም ደግሞ በቃ ብቻቸውን እኛ ሌሊት ሰርተን አድረን ብቻቸውን እንዳያሳልፉ እንግዲህ በጊዜ ደግሞ ተነስተን ከሰዓት በኋላ እረፍት እናደርጋለን በሚል ከማንኛውም ባልተናነሰ መልኩ ልጆችን ታሳቢ አድርገን በዓል እንደዚህ ነው የምናሳልፈው።
በጣም ደስ ይላል። እንደው ከበዓላት በይበልጥ ለየት ባለ መልኩ የምትወደው በዓል አለ?
እንግዲህ እኔ ሁሉንም በዓል እጅግ በጣም በጉጉትና በፍቅር ነው የማከብረው። ዘመን መለወጫ ደስ ይለኛል።
ብዙ ሰው የሚወደው በዓል ዘመን መለወጫ።
ዘመን መለወጫ ደስ ይላል። ምክንያቱም ብዙ ነገር የዛ የዝናቡን የጭቃውን ሁሉንም ነገር ያንን አልፈሽ አዲስ ብርሃን አዲስ ተስፋ የሚፈነጥቅበት አዲስ ዓመታችን ከሌላው ደግሞ ዓለም ለየት የሚያደርገን የራሳችን የሆነ የዘመን መለወጫ አዲስ ዓመት መግቢያ በዓል ስለሆነ እጅግ በጣም ደስ ይላል።
እውነት ነው። እንደው በዓል ብዙ ጊዜያቶችን በስራ ላይም ነው የምታሳልፉት እና እንደው ለየት ያለ ገጠመኝ በዓል ላይ የምታስታውሰው ነገር ይኖራል?
አንድ አሁን ማስታውሰው እንደውም በቃ በቅርብ እዚሁ አዲስ አበባ መጥቶ አሜሪካን ሀገር ነው የሚኖር፣ ደረጀ ደገፋው ይባላል። እንግዲህ በጣም ድንቅ ሙያተኛ ጎበዝ ድምፃዊ ነው። እኔ እሱና ጸጋዬ ደንደና፣ ጸጋዬ ደንደናም እንግዲህ እጅግ የምወደው የኦሮምኛ ድምፃዊ ነው። ለስራ ወደ ባህሬን ሄደን ነው ዝግጅታችን አቅርበን እንግዲህ ያው ቀን ላይ ማታ ደግሞ እንደገና ስራ አለን እና ቀን የሆነ ቦታ ዞር ዞር እንበል በሚል ያው እንግዲህ እዛ ሀገር ደግሞ ያው መኪና ችግር የለም። የሆነ ሰው እኛን ሊያስጎበኘን መኪና ይዞ ሲመጣ ደረጀ እኔ international license አለኝና እኔ ነኝ ይዣችሁ የምሄደው በመኪና ምናምን፣ አንተ ተረፈ ሀገሩን አታውቀውም ምናምን አለው። ችግር የለም፣ ሁሉም ነገር እኮ information አለ፣ በየት እንደምትታጠፊ በየት እንደምትሄጂ የታወቀ ነው ምናምንና እኔ ወስዳቸዋለሁ ብሎ እሱ ይዞን ሄደ። ሄደ። የት እንግባ ምን ውስጥ እንዳለን በቃ አናውቀውም። በቃ እንዲሁ ሲያዞረን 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 ጭራሽ ከከተማ ሊያስወጣን በቃ ወደ ሳውዲ አረቢያም ሳይወስደን አይቀርም። በቃ ምንም ማረፊያ ነገር ሳናገኝ ቀን ከሰዓት የጀመርን እስከሚመሽ ድረስ ስንዞር ስንዞር ነዳጁም አለማለቁ።
ያን ሁሉ ሰዓት አውቃለሁ እያለ ነበር።
አውቃለሁ በቃ የት የት ነው ያላችሁ ተብለን እንኳን ስንጠየቅ እዚህ ቦታ ነው ያለ ነው ብለን ለመናገር እስከሚያቅተን ድረስ። አሁን እንግዲህ እሱ ምናልባት እዚህ ነው ያለው። ጸጋዬም ደረጀ ደገፋውም ይሄን ነገር ካዩ ያስታውሱታል። በታሪክ ተሰቃይተን ምን ብለን እንዴ በቃ የት እንዳለን ሳናቀው ዞረን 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 በመጨረሻ ጸጋዬ ትንሽ የነበርን የወጣንበት ምናምን ያስታውስ ስለነበረ ከስንት መዞር በኋላ እዚህ አካባቢ ይመስለኛል ምናምን አለ። ሰው ጠይቀን በቃ በዚህ ነው ምናምን ተብለን ወደ ስራችን በሰላም የተገኘንበት አጋጣሚ አልረሳውምና የበዓል ፕሮግራም በሚኖርበት ሰዓት ውጭ ሀገር ያለኝ ገጠመኝ ይሄ ነው። አልረሳውም።
እንደ አሁን ባለው ሀገራዊ ሁኔታ ወደ ግንባርም ሄደህ ነገሮችን ለማየትም እዛም ለመሳተፍ ችለሃል እና እስኪ እንደው የነበረውን ጊዜ እንደው በትንሹ እስኪ ያጫውተን።
አዎ፣ እንግዲህ ሀገራችን ከፍተኛ ችግር ላይ ነው የነበረችው። በተለይ ባለፈው ከክረምት ጊዜ ጀምሮ፣ ነሐሴ አካባቢ ጀምሮ አብዛኛውን ጊዜ ያሳለፍኩትና ስራዬን ሳቀርብና የተሰማራሁበት ጉዳይ ያው ሰራዊቱ አካባቢ ነው የነበረው። መጀመሪያ ወደ ደሴ አካባቢ ነው የነበርነው። ደሴ ከውጫሌ ጀምሮ ወደዚህ ወደ ደላንታ፣ ወገል ጤና፣ ወደ ዳውንት፣ ወደ ጋሸና መስመር በጣም በርካታ ስራዎችን ሰርተናል። በዛ ሰዓት የሰራዊቱም ሞራል፣ የልዩ ኃይሉ፣ የሚሊሻው፣ የፋኖ፣ እንደገና ደግሞ ሀገሬን ከጥፋት አድናለሁ የሚለው ደግሞ የዛው አካባቢ ማህበረሰብ እጅግ በጣም ትልቅ መነቃቃት የነበረበትና እኛም ደግሞ አይዟችሁ ከጎናችንን እያልን በሙያችን ግፋ በለው ስንል ነው የነበረው እና እጅግ በጣም ደስ የሚል ጊዜ ነበረ። ከዛ በኋላም ደግሞ ወደ ጎንደር መስመር ደግሞ ወደ ንፋስ መውጫ፣ ጋይንት፣ ደብረ ታቦር፣ ከዛም አልፈን ወደ መቄት፣ ወደ ጋሸና መስመር እስከ ላሊበላ ድረስ ሄደናል። በዚህ በጎጃም መስመር ደግሞ ከማርቆስ ጀምረን ማርቆስ፣ ፍኖተ ሰላም፣ ደብረ ታቦር፣ እንደገና ደግሞ ዳንግላ 40 ኪሎ ሜትር ባርማሽ የሚባል ቦታ ልዩ ኃይል የሚመረቅ ነበር እና በተለያዩ ቦታዎች እስካሁን ጦርነቱ እንግዲህ እስከ ተጠናቀቀበት ጊዜ ድረስ ከሰራዊቱ ጎን አልተለየሁም እና እንደ ሀገር ስታዩ ይሄንን ነገር ማድረጌ እጅግ በጣም ደስተኛ ነኝ። ለልጆችም ለቤተሰቦችም ትልቅ ኩራት ነው የሚሰማኝ። ምክንያቱም ሀገር የነበረችበት አስቸጋሪ ሁኔታ ትንሽ የሚያስፈራ ነበር። ደግሞ ሀገርሽን ደግሞ ከመፍረስ የሚታደገው ሰራዊት ደግሞ ግንባሩን ለጥይት ሰጥቶ ደሙንና አጥንቱን እየከሰከሰ አንድ ሕይወቱን ሳይሳሳ ግንባር ላይ ለተሰለፈው ሰራዊት ደግሞ ከጎኑ ሆነሽ አይዟችሁ፣ በርቱ፣ እናንተን የመሰለ ጀግና እያለ ኢትዮጵያ ሀገራችን አትፈርስም እያልሽ ደግሞ ከጎን ማበረታታት ግዴታችንም ነው። እውነት ለመናገር ማንኛውም ከሀገር በላይ ምንም ነገር የለም። ሀገርሽ ስትኖር ነው የአንዳንዱን ነገር የሆነና አንቺም እንግዲህ የበዓልን ፕሮግራም በሰላም ለሚወደኝ ህብረተሰብ እዚህም ላለው ውጭም ሀገር ላለው የበዓል ቆይታ እንዳደርግ እንኳን ስትጋብዥኝ አገር ሰላም ሲሆን ነው። አገር ሰላም ከሌለ ይሄ ሁሉ ነገር አይኖርምና እንደጠየቅሽኝ እንግዲህ ረጅሙን ጊዜ ያሳለፍኩት በግንባር በዚህ ሁኔታ ነው።
እውነት ነው። አዎ፣ እንግዲህ አንተም ወታደር ነበርክ። እንግዲህ እሱም አንድ አስተዋጽኦ ያደረገ ይመስለኛል እና እንደው የወታደርነት ህይወትህ ምን ይመስል ነበር? እንዴት ወደ ውትድርናው ገባ?
እንግዲህ እኔ ወደ ውትድርና የገባሁት 1978 መጨረሻ አካባቢ ነው የገባሁት። የነበርኩበት ወደ ታጠቅ አራት መስሎ ማሰልጠኛ ማዕከል ወደዚህ ወደ ባሌ አካባቢ ነው የነበርኩት።
እና ውትድርና ህይወቴ እጅግ እጅግ ትልቅ ትምህርት ያገኘሁበት፣ ትልቅ ብርታት፣ ትልቅ ጽናት ያገኘሁበት ያ ጊዜ በህይወቴ በተለይ አብረውኝ የነበሩ ውትድርና ላይ የነበሩ ጓደኞቼን በፍጹም አልረሳቸውም። የጓደኝነትንም ፍቅርና የጓደኝነትን ትርጉም ያየሁበትም ያ ጊዜ ነው። እና በውትድርና ህይወት እንግዲህ ማሰልጠኛ ማዕከል ሰልጥኜ ከጨረስኩ በኋላ እዛው ለማሰልጠኛ ማዕከሉ በሙዚቃ እና በስፖርቱ እያገለገልኩ ነው የነበረው። ያኔ በጣም ጥሩ እግር ኳስ ተጫዋች ነበርኩ። ውትድርና ህይወቴ ይህንን ነው የሚመስል የነበረው። እውነት ለመናገር ወታደር ስትሆኚ ቢኖርሽ ብታጪ ብዙም ነገር አትደናገጭም። ብታጪ ብዙም ነገር እንትን አይልሽም። አግኝቻለሁ ብለሽ ደግሞ ብዙም ነገር እንትን አትይም። ሁሉን ነገር አቻችሎ የመኖርና የጓደኝነትን ፍቅር በደንብ የተረዳሽበት፣ እንደገና ለሀገር ደግሞ ምን ያህል ዋጋ እየከፈለ እንደሆነ ሰራዊቱን በቅርበት የምታይበትና የሀገር ፍቅር ስሜትሽ ደግሞ በጣም ከፍ የሚልበት አንድ የህይወት አካሌ ውትድርና ስለነበረ በጣም በጣም በውትድርና ባሳለፍኩት ጊዜ በጣም በጣም ደስተኛ ነኝ። እንግዲህ በዛን ጊዜ ደግሞ አብረውኝ የነበሩ ጓደኞቼ ሁሉ ይሄንን ሲያዩ ያንን ጊዜ ደግሞ እንዴት እንደሚያስታውሱት
እውነት ነው።
አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ። አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ።
እንግዲህ አሁን ባለንበት ሁኔታም ያው ከዚህ በፊትም ቢሆን ወታደር ለሀገራችን የሚከፍለው መስዋዕትነት፣ ለእያንዳንዳችን የሚከፍለው የህይወት ዋጋ በምንም የሚለካ አይደለም። እንግዲህ እኛ በዚህ የቆምነው ያለነው እነሱ ወደ ግንባር ሄደው እንግዲህ ራሳቸውን ለተለያዩ ነገሮች አጋልጠው ነው እንግዲህ እኛ እዚህ ተገኝተን በዓልንም ማክበር የቻልነው። እና እንግዲህ ለመከላከያ ሰራዊታችን እንዲሁም ለሁሉም ሀገራችን ለሚጠብቁ ሁላ ማመስገን ነው እንግዲህ የምንችለው። ከዛ በላይ ምንም ቃል የለውም እና እናመሰግናለን ማለት እንፈልጋለን። እንደው በዚሁ አያይዘህ የውትድርና ህይወት ላይ እንደው ምን ምን መሳሪያዎችን ተኩሰሃል?
እንግዲህ በውትድርና ህይወት ማሰልጠኛ ማዕከል እንደ መሆኑ መጠን ማካሮቭ ሽጉጥ ጀምሮ ክላሽ፣ መትረይስ እስከ መተኮስ ጊዜ ደርሰናል። በቅርበትም ደግሞ ያው ለስልጠና ሌሎች ሌሎች መሳሪያዎችንም እንተኩስ ነበር። ምክንያቱም ሙሉ የኢላማ ወረዳ ይባላል እንግዲህ ማለምና መተኮስ የሰራዊቱ አንደኛ እና ተቀዳሚ የስልጠና ዘርፍ እንደመሆኑ መጠን ኢላማ ወረዳ ሄደሽ የፈለግሽውን መሳሪያ ለመተኮስ እኛ ቅርብ ነን። ምክንያቱም ማሰልጠኛ ማዕከል እንደመሆኑ መጠን ብዙ መሳሪያዎችን ተኩስ ነበር።
አንድ ዘፈንህ ላይ እንዲሁም ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት የሚለውና
ለአባይ ጣና አለለት፣ ጎበዝ አጥንተሽዋል ዘፈኑን ማለት።
አዎ፣ ያው መሳሪያ ነው አይደለ? በልጅግ።
አዎ፣ በልጅግ መሳሪያ ነው፣ የመሳሪያ አይነት ነው። እኛ ደግሞ እንግዲህ ተወልደን ያደግንበት አካባቢ በተለይ ጎጃም ገጠራማው ክፍል ገበያም ሲሄድ በየበዓላቱ በየለቅሶ ቤትም ብትዩ እየተፎከረ እየተሸለለ ነው ጠመንጃ የሚተኮሰው። እና የኛ ሀገር ገበሬ ልክ እንደ ነፍስ እንደ ዱላ ማለት ነው። ዱላ አሁን
ዱላ ይዘው እንደሚንቀሳቀሱት።
ስለዚህ እንደ ዱላ መሳሪያ ይዞ ነው ማንኛውም ማህበረሰባችን የሚንቀሳቀሰው። መሳሪያ የማንነትሽ መገለጫ ነው። መሳሪያ እንደ ክብር ነው የሚቆጠረው። መሳሪያ ልብ ካልከፋ በስተቀር መሳሪያ ማንም ማንም ላይ እንትን አይልም እና መሳሪያ እኛ ሀገር እንደ ጌጥ፣ እንደ ክብር፣ እንደ ማንኛውም በቃ ይዘሽው እንደምትሄጂ ዱላ ነውና ከዛ በመነሳት ነው። ለበላይ በልጅጉ ለአባይ ጣና አለለት ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት ይላልና በላይ እንግዲህ በላይ ዘለቀ ታላቅ የሀገራችን ባለውለታ ጀግና ነው። እንግዲህ የእሱንም ጀግንነት እግረ መንገዱን በዛ ላይ ደግሞ ቪዲዮ ክሊፑ ላይ እንደታየው ሴት ልጅ ያለ ፍላጎቷ ያለ ፈቃዷ ማንም ሰው መንካት እንደሌለበት፣ ሴት ልጅ ደግሞ ከልጅ ጀምሮ ሴት ልጅ ልጅ ናት፣ እህት ናት፣ ሚስት ናት፣ እናት ናት። ደግሞ በሀገርም ስለምትመሰል እንግዲህ እሷን የነካ ይሞክረኛ ነው የዘፈኑ ሀሳብና ልክ ነው።
እውነት ነው። ለተመልካቾቻችን እስኪ አንድ ሙዚቃ በድምጽ እናስቸግር።
እሺ ጎበዝ እኔ ነኝ አለ ጀግና እኔ ነኝ አለ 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 የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፉና ፈረስ ከእግረኛ ኢትዮጵያን ያለ
ይሞክረኛ። በጣም ነው የምናመሰግነው።
አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ አሲናበል።
ወደ እግር ኳስ ህይወት እንሂድና እግር ኳስ በጣም ነው የምትወደው። በዛም ላይ ደግሞ እግር ኳስ ተጫዋች ነበርክ። አሁንም ተጫዋች ነህ? ትጫወታለህ?
አይ በፍጹም አሁን
አቁመሃል። ለስፖርትም እንደው
ዝም ብዬ ግቢ ውስጥ ትንሽ እንቅስቃሴ አደርጋለሁ፣ ኳስ ማንጠባጠብ ምናምን ካልሆነ በስተቀር ስፖርቱን ከተውኩት አሁን ረጅም ጊዜ ሆኖኛል።
እንደው እንዴት ወደ እግር ኳሱ ገባ?
እንግዲህ እግር ኳስ ባህር ዳር ተወልጄ ነው ያደግኩት። እንግዲህ ባህር ዳር በተለይ እኛ የምንጫወትበት በነበረው ጊዜ የባህር ዳር እግር ኳስ ተጫዋቾች በጣም በጣም ከፍተኛ ደረጃ የደረሱበት፣ የስፖርት እንቅስቃሴው ትልቅ ተቀባይነትና ጥሩ እንቅስቃሴ የነበረበት ጊዜ ነበር። ያ 70ዎች አጋማሽ ጀምሮ በተለይ ከ74 73 ጀምሮ እስከ 80ዎች፣ እስከ 83 80 ምናምን ዓመተ ምህረት ጀምሮ በጣም በጣም ትልቅ እንቅስቃሴ ነበር ባህር ዳር። እንዲያውም ከዛ ከባህር ዳር እየተመረጡ የአዲስ አበባን አንደኛ ዲቪዚዮን ክለብ የባህር ዳር ልጅ የሌለበት ክለብ አታገኝም ነበር። በቡና በዩ፣ በጊዮርጊስ፣ በእርሻ ሰብል፣ በመብራት ኃይል በተለያዩ ክለቦች ነበርና ስፖርት ጥሩ እንቅስቃሴ ስለነበር፣ የኔ ታላቅ ወንድም ደግሞ ጎበዝ ስፖርተኛም ስለነበረ ከነሱ በማየት እኔም ወደ ስፖርቱ ተስቤ እንደ ቀላቀል ሆነ። ሰፈር ላይም በጣም አዘውትረን ከጨርቅ ኳስ ጀምሮ የፕላስቲክ ጎማ ኳስ እያልን ሰፈር በመጫወት ነው እና ያደግነው። ከዛ ከልጅነቴ ጀምሮ ስፖርት እየተንቀሳቀስኩ ነው ወደ ክለብ ደረጃ የበቃሁትና ከ70ዎች አጋማሽ ጀምሮ እስከ ለውጡ እስከሚመጣበት ጊዜ ድረስ፣ የደርግ መንግስት እስኪቀየር ድረስ ስፖርት እንቅስቃሴ ላይ ነው የነበርኩና በሙዚቃው ሳይሆን እንደውም በስፖርቱ አሸብር ጥሩ ደረጃ ይደርሳል ከሚባሉት ውስጥ አንዱ ነበርኩና።
ለባህር ዳር ከነማ ምን ያክል ዓመት እዛ እንደተጫወትክ ሰምቻለሁ።
ባህር ዳር ከነማ ከአጋማሽ ጀምሮ ወደ 75 ዓመተ ምህረት ጀምሮ ለቢ ቡድን እየተጫወትኩ ነበርና መጨረሻ ላይ ግን 77 መጨረሻ ወይ 78 ይመስለኛል ወደ ዋናው ተጫውቼ የተወሰነ game ነው ያደረኩት። ከዛ 78 መጨረሻ ላይ ነው ወደ ውትድርና ህይወት የገባሁት። ከባህር ዳር ወጥቼ ደግሞ ውትድርና ህይወት ውስጥ እንግዲህ በእግር ኳሱም ደግሞ ተመርጬ እዛው ቀርቼ የተለያዩ ጨዋታዎችን አከናውኛለሁ። በደቡብ እዝ ወክዬም እዚህ ሐዋሳና አዲስ አበባ የመምጣት እድልም ነበረኝ እና ጥሩ እንቅስቃሴ አደርግ ነበር ስፖርት ላይ።
እንደው እንዴት አልገፋበትም እግር ኳሱን? ምናልባት አሁን ላይ ያው
በዛን ጊዜ ጥሩ እንቅስቃሴ ነበር ማደርግ። እንግዲህ ብዙ ጊዜም ገልጨዋለሁ። በእኔ ታላቅ ወንድም አማካኝነት ነው ወደ ሙዚቃው የገባሁት። ያኔ ስፖርተኛም እያለሁ ከ training መልስ በጣም ብዙ አንጎራጉር ነበር። የድምፅ እንትኔ ያኔ መሰረትና ትንሽ ተስፋ የታየበት ጊዜ ነበር። በማንጎራጉርበት ሰዓት የኔ ታላቅ ወንድም ነው እንግዲህ ስፖርቱም ጥሩ ነው፣ እንቅስቃሴ እያደረክ ነው፣ ግን ደግሞ በድምጽ ደግሞ ብትገባና ወደ ሙዚቃው ብትሳተፍ ጥሩ ነገር ይታየኛል የሚል ምክር አመጣ፣ ሀሳብ አመጣ። በእሱ አማካኝነት ከስፖርቱ ወደ ሙዚቃው በደንብ ገፍቼ ሄድኩበት። እንግዲህ በእሱ ምክር አማካኝነት የመጀመሪያ አልበሜ 1984 ዓመተ ምህረት ነው ለህትመት የበቃው። ከዛን ጊዜ ጀምሮ እንግዲህ እያለ እያለ አሁን ያለሁበት ደረጃ ላይ ደረስኩኝ። ረጅሙን ጊዜ ውጭ ሀገር የሰራሁበትም እንትን ነበረ። እንግዲህ እሱም ያለው ወደ ሙዚቃው መግባቴ በታየው እና በእሱ በተመለከተበት መንገድ እንግዲህ ወደዛ ገብቼ ጥሩ ሁኔታ ላይ ያለው ይመስለኛል።
እውነት ነው በጣም። ሌላው ደግሞ እንደው ከውጭ ሀገርም ሆነ ከሀገር ውስጥ የእግር ኳስ ቡድኖች እንደው ማንን ትደግፋለህ?
አሁን እንግዲህ አሁን ላይ የማንቸስተር ዩናይትድ ደጋፊ ነኝ። እንግዲህ ከእንግሊዝ ፕሪሚየር ሊግ ማለት ነው። ከተለያዩም ከስፔን ደግሞ የሪያል ማድሪድ እና
ሮናልዶ ስለገባባቸው ብቻ አይደለም።
አይ፣ እውነት ለመናገር በፊት በቼልሲ ጊዜ እነ ድሮግባን፣ ከአሰልጣኝ ደግሞ እነ ሞሪኖን፣ ክርስቲያኖ ሮናልዶ ደግሞ በጣም ያለው እያንዳንዱ ነገሩ እንትን ስለሚለኝ ከሱ ከገባበት ክለብ ጋር ብዙ የሚሄድ ሚስጥር አይ ሚስጥር አግኝተሻል ማለት ነው።
ጠርጥሬያለሁ።
ሮናልዶን እና እነ ድሮግባ ምናምን እየተከተልኩ የተለያዩ ክለቦችን ደግፍ ነበር። ግን አገር ውስጥ ላይ ስታዩ ግን እኔ ማንም ደጋፊ አይደለሁም። አገር ውስጥ
ምናልባት ስለተጫወትክበት የባህር ዳር ከነማ?
ነው። አይ፣ ባህር ዳር እንግዲህ እንደ ተወላጅነቴ ባህር ዳር ክለብን ያው ልጆችን ሳያቸው ሁሉም ግን አሁን ላይ ሆኜ ሳየው ሁሉም እንደ ስፖርት ቤተሰብ እንደ ታናናሽ ወንድሞቼ፣ ግፋቢል ደግሞ በጣም ከዛ ከእድሜያቸው ደግሞ ልጅ የሆኑትን እንደ ልጆቼ ማየት እንትን ነው ያለኝ። እና በክለብ ያለው የፉክክርና የክለብ ያለው የደጋፊነት ምናምን ብዙም አያሳስበኝም። ጥሩ የተጫወተ እና በጣም በቃ aggressive ሆኖ ጥሩ ተጋፍቶ ኳስ የሚነጥቅ፣ ኳስ ገፍቶ የሚያመልጥ፣ ከርቀት shoot የሚያደርግ፣ ተነስቶ heading ምናምን የሚመታ ጥሩ ተጫዋች ካገኘው ለማንም አልልም። እሱ አድናቂው ነኝ። ከማድነቅም በላይ ደግሞ ነገ ለሀገሬ ለኢትዮጵያ ደግሞ ትልቅ ተስፋ የሚሆን ተጫዋች ስለሆነ በግሌ በቃ እንደነዚህ አይነት ተጫዋቾችን ነው ማደንቀው። በክለብ ደረጃ ብዙ እከሌ የምለው የለም ሀገር ውስጥ ላይ፣ ግን ለኢትዮጵያ ብሔራዊ ቡድን በቃ አቅም ገንብቶ ጥሩ ነገር አድርጎ ሀገራችን ለማስጠራት የሚሰለፍ ተጫዋች ደግሞ እጅግ በጣም ያስደስተኛል።
እውነት ነው። እንደው ውጭ ሀገር ሄደህ አረብ ሀገር በዚህ በሙዚቃው ስራው ለረጅም ጊዜ ቆይተሃል እና እንደው ወደዛስ እንዴት ነው የሄድከው? እዛስ የነበረ ጊዜ ምን ይመስል ነበር?
ያ እንግዲህ በዛን ጊዜ ከክለብ ውስጥ ነበር የምሰራው። ከክለብ አንድ ሄለን የምትባል እዛ የነበረች organizer ናት። በእሷ አማካኝነት ከሆቴል ጋር agreement አደረግን። ያው የራሴን ባንድ አዋቀርኩና ከዚህ ሄጄ ሆቴል ጋር ነው agreement አድርገን ምንሰራ የነበር። ወደ 5 አመት ነው የሰራሁት። በ5 አመት ጊዜ ውስጥ አንድ ወር ብቻ ነው ለረመዳን ለጾሙ እዚህ መተን የምናሳልፍ የነበረውና ወደ 5 አመት ሰርቻለሁ። አንድ አቡዳቢ አንድ ሆቴል ላይ ማለት ነው። በተረፈ በተለያዩ ሀገሮች እየሄድኩኝ ስራ ሰራ ነበር። ይህን ይመስላል።
በጣም ጥሩ። እንግዲህ ባለቤትህ ከዚህ ቀደም በዚህ በማናውቀው ፕሮግራማችን ላይ እንግዳ አድርገን ጋብዘናት ነበር፣ አርቲስት ምናሉሽ ረታ። እንግዲህ እሷ በ90ዎቹ በጣም ተወዳጅ፣ አሁንም ድረስ ጥሩ ጥሩ ሙዚቃዎችን በመዝፈን ለአድማጮች በማድረስ በጣም ብዙ አድናቂዎችን ማትረፍ የቻለች ድምፃዊ ነች እና እንደው እስኪ ስለ ባለቤት የተወሰነ ነገር አጫውተኝ። በቅድሚያ እንዴት ተዋወቃችሁ? እሷም የነገረችኝ ነገር አለ በእርግጥ፣ ከአንተ ደግሞ ለመስማት።
አዎ፣ እንግዲህ ከምኔ ጋር የተገናኘ ነው በስራ አጋጣሚ ነው። እኔ እንግዲህ በተለያየ ክለቦች ሰራ ነበር። በተለይ ግን ረጅም ጊዜ የሰራሁበት የካራማራ የባህል ምግብ አዳራሽ ይባል ነበር። በጣም በጣም በአዲስ አበባ ውስጥ ትልቅ ስመጥር የሆነ የባህል የምግብ አዳራሽ ነው። በጣም በርካታ ሙዚቀኞች፣ ድምፃውያን የወጡበት ቦታ ነው። እዛ ረጅም ጊዜ እሰራ ነበር። እሷም በስራ አጋጣሚ ተጠርታ ስትመጣ እንግዲህ አዲስ እንግዳ ሲመጣ በማላመድና በመንከባከብ አይነት ነገር ነው ያው ግንኙነትና መግባባቱ የተጀመረው። ከዛ በኋላ እንግዲህ እያለ እያለ ወደ አይን ፍቅር ምናምን ተገባ። ያው ጥያቄውን አቀረብኩ። ጥያቄውን አቅርቤ ወዲያውኑ ምላሽ የተሰጠኝ።
በአንዴ ነው የጸደቀው።
አልተግደረደረችም። በዛ ነው የጀመረው ግንኙነታችን። እንግዲህ በጓደኝነት ደግሞ ረጅም ጊዜ ከቆየም በኋላ እንግዲህ በሀገራችን ባህልና ወግ መሰረት እንግዲህ 1995 ዓመተ ምህረት ህዳር 7 ጋብቻችን ፈጸምን ማለት ነው።
በጣም ደስ ይላል።
አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ። አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ።
ሌላው ደግሞ መራክን አልወድም መሄድክን አላምንም የሚለው በ90ዎቹ በጣም ተወዳጅነትን ያተረፈ ብዙ ሰው የሚወደው እስካሁን ድረስ የሚደመጥ ሙዚቃ ነውና ያ ሙዚቃ የተዘፈነው ላንተ ነው። በዛ ላይ ደግሞ ሙዚቃው ከተሰራ በኋላ surprise ተደርገሃል። ያለህበት ቦታ ድረስ መታ ነው surprise ያደረገች እና እስኪ የተወሰነ ነገር ስለ ሙዚቃውም ንገረኝ። እንደገና ደግሞ surprise ኡን እንዴት አገኘኸው? በምን ሁኔታ ነው የተቀበልከው?
ቅድም እንደነገርኩሽ ረጅም ጊዜ ነው አቡዳቢ የተቀመጥኩት ለስራ። እንግዲህ ግንኙነት ትኩስ ፍቅር ላይ በነበርንበት ጊዜ ነው ይሄ ስራ የመጣውና የተጀመረው። ከዛም በኋላ እሷም እንግዲህ በአንድ አመት ጊዜ ውስጥ አንድ ወር ብቻ እየመጣሽ 5 አመት ጊዜ እንደዛ አይነት ሁኔታ ማሳለፍ ትንሽ ይከብዳልና ያንን ሁኔታ እንግዲህ አይታ ብሶቷንና ያላትን ስሜት ለማንጸባረቅ የተጠቀመችው ዜማና እዛ ላይ ዜማው ላይ ደግሞ የገባው ግጥም እና የተዋሃደበት እያንዳንዱ ነገር እጅግ በጣም ጥሩ ስራ ነው የሰራችው። ቪዲዮ ክሊፑም በጥሩ ሁኔታ ነው፣ arrangement ኡም ሁሉም ነገር የተዋጣለት ነበር። ለካ እንግዲህ ያንን ብሶቷን ለመግለጽ ያ ዘፈን ተለቋል። እዚህ እኔ እዛ ነው ያለሁ፣ ምንም ነገር የማውቀው ነገር የለም። እዚህ በቃ ጥሩ audience አግኝቷል።
ተወዳጅ
እዚህ በቃ ቀውጥ ይሆነዋል እና እሷ ለሌላ ስራ ወደ ዱባይ ትመጣለች። ዱባይ ልመጣ ነው ምናምን አለችኝ። Okay አልኩ። በቃ እኔም ደስ አለኝ። At least እንደው ምልሽ አንድ አካባቢ ሰርተሽ እንደ በፊት ፍቅርሽን እንትን ማለት ባትችይም በአይን ራሱ መተያየቱ ትልቅ ነገር ነውና ሄድኩኝ ዱባይ ልቀበላት። ዱባይ ከተቀበልኳት በኋላ እዛ እንግዲህ እንደ አዲስ አበባ ነጻነት የለም እንደ ኢትዮጵያ። በቃ ሰላምታ ከተለዋወጥሽ በኋላ እነሱም እንግዲህ ወደ ስራቸው ነው የሚሄዱት። Agreement ወዳደረጉበት ዱባይ ነበር እሷ የምትሰራው፣ እኔ አቡዳቢ ነኝ። በቃ ሰላምታ ተለዋወጥን። ይሄን ነገር እንካ ብላ ሰጠችኝ። ያው የታሸገ ነው፣ ያኔ ሲዲ አልነበረም፣ VHS ነው። እሱን ያስኩኝና እኔ ወደ አቡዳቢ ሄድኩኝ። ልክ እንደገባሁ ያው room ኣችን ውስጥ deck ም ነበረ። ልክ ስከፍተው በቃ ማመን ነው ያቃተኝ። አልነገረችኝም ይሄ ነው ይሄ ነው። ከዛ ሙዚቀኞችም ነበሩ። ያው አንድ room የተወሰነ አራት ሆነን ነው የምንኖረው፣ አራት አራት ሆነን እና እነሱን አዩት። ሙዚቃው በጣም ያምራል። በቃ ቪዲዮ ክሊፑ በጣም አሪፍ ነው። እንዴት እንደዚህ ሊሰራ ቻለ? እኔ እና በቃ ወዲያው እዛ በደንብ መደመጡን እኛ አናቅም። ከዚህ ሄደና እዛ ተከፈተ፣ በዲጄ ተከፈተ። በቃ ሰው የነበረው ስሜት በጣም እንትን ነው። ወዲያው ተጠንቶ እኛ ጋር ሌሎች ሴት ዘፋኞች መዝፈን ጀመሩ። በቃ እና የሚገርም surprise ነው ያደረገችኝ። ደግሞ ሳላቅ እንደዛ አይነት ሁኔታ ከመልእክቱ ባሻገር ደግሞ ሁሉ ነገር የተዋጣለት መሆኑ በጣም ደስ ይላል እና በዛ መልክ ነው surprise ያደረገች።
እውነት ነው። በጣም ደስ ይላል። እንግዲህ ከዛም በኋላ አንድ ላይ ሆናችሁ በትዳር እንግዲህ ልጆችን አፍርታችሁ እየኖራችሁ ነው እና እንደው በአንድ አይነት የስራ የሙያ ዘርፍ ላይ ነው ያላችሁት። እንደው በአንድ አይነት የሙያ ዘርፍ ላይ መሆን እንደው የጠቀማችሁ ወይም ደግሞ እንደው ትንሽ ደግሞ ያስቸገራችሁ ነገር ካለ?
በፍጹም የተቸገርንበት ነገር የለም። ምክንያቱም እንደው ምናልባት ስራዎች በመደራረብ አንዳንድ ነገሮችን እንደው ሁለታችን የምንሄድበት አጋጣሚ ሲኖር ቤት ውስጥ ያለው የልጆች አንዳንድ ሁኔታ ነው አስቸጋሪ ነገር ልትይው ምትችይ። በተረፈ ግን በአንድ ሙያ ሆነን እንደው በትዳር ተጣምረን ደግሞ መኖራችን ትልቅ ትልቅ ጥቅም ነው ያለው። ምክንያቱም እኔ ከህዝብ ጋር ያገናኙኝ እያንዳንዱ ስራዎቼ የእሷ አስተዋጽኦ የሌለበት የለም። እኔም ደግሞ እንግዲህ ከመራክን አልወድም ውጭ የተሰሩ የእሷ ስራዎችም እኔ አውቃቸዋለሁ። አብረን ሁሉንም ነገር ይሄን እንደዚህ ብታደርጊው፣ ይሄ እንደዚህ ቢሆን፣ ግጥሙ እንደዚህ ቢሆን፣ ከሌ ጋር ቢሰራ ምናምን እየተመካከርን ነውና የምንሰራው። በተለይ ለስራችን ትልቅ ትልቅ አስተዋጽኦ ነው ያለው አንድ ሙያ ላይ ሆነን በትዳር መጣመራችን።
አንድ ላይም ሰርታችኋል።
አዎ ሰርተናል።
ብዙ ዘፈኖች።
እንግዲህ በቅብብል ደረጃ የሰራ ነው የኔ ሰው የሚል እንትን አለ። በአካል ጉዳተኞችም የሰራ ነው አለ። አሁን ደግሞ ኢትዮጵያ አደራ ናት የሚለውን አብረን በጋራ አምስት ድምፃውያን ሆነን ሰርተነዋል። ወደፊትም ደግሞ ጥሩ ነገር ለሚወደን ማህበረሰብ ደግሞ
እውነት ነው
ጥሩ ነገር እናቀርባለን።
የግጥምና ዜማ ደራሲም ነህ። ከራስህ ከምትሰራቸው ውጭ ለሌሎች ሰጥተሃል እነዚህ ግጥሞች፣ ዜማዎች?
አዎ ለበርካታ ድምፃውያን ሰጥቻለሁ። ለእሷም የተወሰኑ ስራዎችን ሰርቻለሁ። አሁንም ደግሞ እየሰራሁላቸው ያሉ እንትኖች አሉ። ግን ብዙውን ጊዜ አብዛኛውን ወደ ውጭም ወጣ ገባ እል ስለነበረ እንደገና ደግሞ ይሄ ከቅርብ ጊዜ በፊት ደግሞ የዚህ የኮሮናው ጉዳይ፣ ከዛም ደግሞ ኮሮናው ደግሞ ትንሽ ጋፕ አለ ሲባል የዚህ የሀገራችን አስቸጋሪ ሁኔታ የተፈጠረባት እንትን ስለነበረ ትንሽ ለሙዚቃ ተስፋና ራስሽ በቃ ጊዜ ወስደሽ ለመስራት ብዙም እንትን አልነበረም። አሁን ግን ኢትዮጵያ ሀገራችን እንግዲህ ስንለው እንደነበረ ከመፍረስ ድናለች። ቀጣይ ስራዎችም የሉም ማለት አይደለም። በደንብ ደግሞ ተጠናክሮ እያንዳንዱን ነገር ግራና ቀኝ አይቶ ሀገራችንን በሰላማዊ መንገድ ማንም ከማንም ሳይበልጥ ማንም ከማንም ሳያንስ እኩል ለአንድ ኢትዮጵያ ሀገራችን ጥሩን ነገር የምናደርግበት በኪነ ጥበቡም ዘርፍ አንድነታችንን፣ መቻቻልን ሁሉንም ነገር እየሰራን ሀገራችን የምናስቀጥልበት ጊዜ ገና ከፊት ለፊት ይጠብቀናል።
እውነት ነው።
እሱን በማለት ደግሞ ዋናው ነገር ሰላም ነው። ሀገራችን ሰላም ከሆነች ብዙ ብዙ ነገር እንሰራለን።
እውነት ነው። ሌላ አንድ የሰማሁት ነገር ነበረ። ግጥም የሚመጣልኝ ከከተማ ስወጣ ነው።
እንዴት ለምን አልወጣህም ወደ ከተማ?
ስለዚህ አዳዲስ ነገሮችን ለመስማት የግድ ከከተማ መውጣት አለብን ማለት ነው።
ስለዚህ በቃ እንግዲህ ትራንስፖርት ስፖንሰር አድርገኝና በየጊዜው እሄዳለሁ እንግዲህ አዲስ ነገር ለማምጣት። አዎ እንዳልሽው ትክክል ነው ምልሽ። እኔ እድገቴም ትንሽ ባህር ዳር ቀበሌ 10 እንግዲህ ትንሽ ገጠራማ አየሩ በጣናና በአባይ ተከብቤ ብዙ ለምለም ነገሮችን እያየው የከብቶችን እያንዳንዱን ነገር እያየው ያደግኩ እንደመሆኔ መጠን ከተማ ላይ ብዙም ነገር ለዜማም ለግጥምም ምቹ ሁኔታ አይፈጥርልኝም እውነት ለመናገር። ግን ከከተማ ወጥቼ በዚሁ ብትፈልጊ በዚህ ጎጃም መስመር ከእንጦጦ አፋፉን ጀምረሽ ወደዛ ስትሄጅ ግራና ቀኝ የምታያቸውን እያንዳንዱን፣ በዚህም በሸዋ በደብረ ብርሃን መስመር በምታያቸው ነገሮች፣ በተራራው፣ በሜዳማው፣ በልምላሜው፣ በከብቶች በምናምን በምታዩ ጥሩ የገጠራማ ማህበረሰባችንን አውድማ ሲወቃም ሊሆን ይችላል። እያንዳንዱ ነገር ሲያከናውን ስታይ በምናብ የሆነ ነገር ይዞሽ የሚሄድ ነገር አለ። እዛ ላይ ስታሙ የሆነች ግጥም ሲመጣልኝ በመቅረጽ፣ እንትን ዜማ ሲመጣልኝ ግጥምም የሆነ ነገር ጫርጫር በማድረግ እነሱን ደግሞ ወደ ቤት መጥቼ አዋህዳቸዋለሁ ማለት ነው። እና እንዳልሽው ከከተማ ስወጣ ነው ዜማም ግጥምም ይመጣልኝ።
በጣም ደስ ይላል። አዎ፣ በጣም ነው ደስ የሚለው።
ስፖንሰሩን ግን እንዳትረሽ ትራንስፖርት።
አረሳው። ግጥም ለሚፈልጉ ሁሉ እንግዲህ ስፖንሰር እያደረጉ። እንግዲህ በጣም ጥሩ ቆይታ ነበረን። ጥሩ የበዓል ጊዜ ነው እያሳለፍ ነው። እንደ በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
እንግዲህ በመጨረሻ ማለት የምፈልገው ነገር ኢትዮጵያ ሀገራችን ላይ እዚህም ያላችሁ ውጭም ሀገር ያላችሁ መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ለገና በዓላችን እንኳን አደረሳችሁ እላለሁ። እንግዲህ ቤተሰቦችን በሙሉ እዚህም ውጭም ሀገር ያሉ እህት ወንድሞችን፣ እናቴን ወይዘሮ ዘውዴ ተስፋዬን እንኳን አደረሳችሁ ማለት እፈልጋለሁ። ሌላው ትልቁ ነገር ሀገራችን ኢትዮጵያን እንግዲህ ፈጣሪ እግዚአብሔር ሰላሟን ያብዛልን። ከሰላም ውጭ ምንም ነገር የለምና በተለይ ወጣቱ ክፍል ሀገር ነገ የሚረከበው ወጣቱ ትውልድ ነውና ግራና ቀኝ አይቶ ሀገራችንን ከማንኛውም ጥፋት ለመታደግ ሀገራችን በሰላም ኖራ እድገቷ እንድታስቀጥል በትምህርቱም ዘርፍ በኪነ ጥበቡም በስፖርቱም በተሰማሩበት ሁሉ አንድ ኢትዮጵያን አስበው መልካም ነገር እንዲያደርጉና ከሀገር በላይ ምንም ነገር የለም። በተለይ ወጣት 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 ሀገሩን መውደድ አለበት። በተለያየ ደግሞ ውትድርናን በተለይ እንደ ሆቢ ማድረግ እንዳለበት ይሰማኛል። ወታደር ሲሆን እያንዳንዱ ወጣት ሀገሩን ከልብ ይወዳል። ሀገሩን በተለየ ነገር ያያል እና ምንም ይሁን ምንም ከሀገር በላይ ምንም ነገር የለምና ወጣቶችን አደራ ማለት እፈልጋለሁ።
እንግዲህ በዓልን ከኛ ጋር ስላሳለፍክ እጅግ አድርጌ አመሰግናለሁ።
እኔም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ ከድምፃዊ የዜማና የግጥም ደራሲ ከአሸብር በላይ ጋር ጥሩ ጊዜን አሳለፍን። ደስ የሚል ቆይታ ነበረን። እንግዲህ በዓልን ቀሪውን ደግሞ ከየኛ ቴሌቪዥን ጋር ከሚያቀርቡላችሁ ፕሮግራም ጋር አብራችሁ እንድትቆዩ እየጋበዝኩኝ እኛ ከወዲሁ ልንሰናበታችሁ ነው። መልካም በዓል ይሁንላችሁ።
አሲና በል አሲና ገናዬ እዮሃ አሲና በል እዮሃ አሲና ገናዬ። አሲና በል አሲና ገናዬ እዮሃ አሲና በል እዮሃ አሲና ገናዬ።